ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። ፕሮግራሙ ፉትቦል ካፌ ነው። የቼልሲን ጉዳይ እያነሳን ነው የምንገኘው። ዛሬ የኮነር ጋላገርን ጉዳይ እንመልከተው። ቼልሲ ሊሸጠው ጫፍ ላይ እንደደረሰ መረጃዎች እየወጡ ነው የሚገኙት። ከአትሌቲኮ ማድሪድ ጋር ለመስማማት ተቃርበዋል ተብሏል። አሁን ተጫዋቹ ውሳኔውን ማሳለፍ ነው የሚጠበቅበት የሚሉ መረጃዎች እየወጡ ነው የሚገኙት። እንመልከተው።
አዎ፣ የቼልሲ በመጨረሻ ሊሳካለት መሰለኝ ይህን ተጫዋች ለመሸጥ ጥረት ሲያደርግ ስለቆየ ማለት ነው። እኔ የቼልሲ ደጋፊ ብሆን በነገሩ አዝን ነበረ። የአካዳሚ ተጫዋች ነው። ባለፈው የውድድር ዘመን በብዙ መለኪያ ከቼልሲ ምርጥ ተጫዋቾች መካከል አንደኛው የነበረ ነው። እንዲያውም አንድ ስካይ የኦፕታን ግራፊክስ ተጠቅሞ ስካይ ስፖርትስ በ assist አንደኛ ነው፣ በጎል እድል ፈጠራ አንደኛ ነው፣ በ tackle አንደኛ ነው፣ በ interception አንደኛ ነው፣ በ possession በመቀማት፣ ብዙ ኳስ በመቀማት አንደኛ ነው። በሶስተኛ የሜዳ ክፍል ኳስ ብዙ በመቀማት አንደኛ ነው። ብዙ የሜዳ ክፍል በማካለል አንደኛ ነው። በእነዚህ ሁሉ criteria ዎች አንደኛ ነው ተጫዋቹ። ባለፈው የውድድር ዘመን ጥሩ የውድድር ዘመን ያሳለፈው፣ በግሉ ሁሉም ጨዋታዎች ላይ ምርጥ ነበር ማለት አልችልም፣ ግን በአብዛኛው ጥሩ የውድድር ዘመን ያሳለፈው። አሰልጣኝ ማውሪሲዮ ፖቼቲኖ ባለፈው የውድድር ዘመን ከየትኛውም ተጫዋች በላይ ብዙ ሰዓት ሜዳ ውስጥ የተጠቀመበት ተጫዋች ኮነር ጋላገር ነው። በሁለቱ የቼልሲ አንደኛና ሁለተኛ አምበሎች በተደጋጋሚ መጎዳት ምክንያት እንደ ቼልሲ አምበል ሆኖ አብዛኛውን ጊዜ ያሳለፈው ባለፈው የውድድር ዘመን ይኸው ተጫዋች ነው። ይህንኑ ተጫዋች ነው ሊሸጡት ጫፍ ላይ የደረሱት። ከሁሉ በላይ ደግሞ የኮብሃም ፍሬ ነው። የቼልሲ አካዳሚ ያፈራው ተጫዋች ነው። የራሳቸው፣ ትላንት ስለ ኤሚል ስሚዝ ሮው እንዳነሳነው የቼልሲ ደጋፊዎች ከኛ መካከል እንደ አንዱ ደጋፊ ስትሆኚ እድል ቢሆንልሽ እና በምናባዊ ዓለም በ utopia መሆን የምትፈልጊው እንደ ኮነር ጋላገር ነው። የደገፍሽውን ክለብ መለያ ለብሰሽ መጫወት ማለት ነው። የህልም እውን መሆን ማለት እሱ ነው። ለእግር ኳስ ወዳጅ፣ ለደጋፊ እሱ እንደዛ ነው። እያንዳንዱን የቼልሲ ደጋፊ የሚመስል ነው። የቼልሲ የልብ ደጋፊ ሆኖ ያደገ ነው እና ይህንኑ ተጫዋች ለረጅም ጊዜ ለሁለት ገበያዎች፣ ለሁለት የዝውውር መስኮቶች ነው ለመሸጥ ጥረት ሲያደርጉ የቆዩት እና ነገሩ ውስብስብ ነው። ተጫዋቹን በተመለከተ የእግር ኳስ ሕይወቱን ምርጡን የውድድር ዘመን በቼልሲ መለያ ካሳለፈ በኋላ በውድድር ዘመኑ ጣልቃም ከቶተንሃም ጋር፣ ከማይወዱት ቶተንሃም ጋር የዚህን ተጫዋች ዝውውር በተመለከተ ድርድር ነበራቸው። አሁን አትሌቲኮ ደ ማድሪድ ነው ውይይት እያደረገ ያለው ከነሱ ጋር፣ ድርድር እያደረገ ያለው። አንዳንድ ብዙሃን መገናኛዎች በጣም ተቃርቧል ወደ አትሌቲኮ ማድሪድ ለመሄድ ይላሉ። ተጫዋቹ ጥሩ እንደሆነ ማሳያ ነው ለእኔ። ዲየጎ ሲሞኔ ሲፈልገው አንድን ተጫዋች ፖል ስኮልስ እንዳለው energy እንጂ mind የሌለው ተጫዋች አይነት ብሎት ነበር የአውሮፓ ዋንጫ ላይ። አይመስለኝም። Energy, bag of energy ብቻ ያለው ተጫዋች አያስፈርምም። አስፈላጊ ቢሆንም energy፣ ብዙዎቹ መለኪያዎች energy ን የሚያሳዩ ቁጥሮች አንስቻለሁ ቅድም። ብዙ መሮጥን፣ ብዙ ኳስ መቀማትን ደግሞ አስፈላጊ ነገሮች ናቸው እነዚህ። ግን brain ን የሚጠይቁ ነገሮችም ደግሞ ያደርጋል። Assist ኦች ያደርጋል፣ ጎሎች ያስቆጥራል፣ የጎል እድሎች ደግሞ ይፈጥራል እና የቼልሲ አካዳሚ ተጫዋች ነው። ይሄን ተጫዋች ነው ለመሸጥ ድርድር እያደረጉ ያሉት። ዋናው የሚለቅበት ምክንያት ይሄ reckless የሆነ ያልተገራ የገንዘብ አወጣጥ የዝውውር እቅድ ነው ያላቸው፣ ፖሊሲ ነው ያላቸው እና እነዚህን ተጫዋቾች በሙሉ ያስፈርሙ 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 እና መጨረሻ ላይ ማጣፊያው ሲያጥራቸው ያንን የነሱን የገንዘብ ብክነት ለማካካሻነት የሆነ ሰዓት ላይ ሜሰን ማውንትን ገፍተው አስወጥተው ይሸኙታል ከክለቡ። አሁን ደግሞ ኮነር ጋላገርን እና ትሬቨር ቻሎባን በዛ መንገድ እያደረጉ ነው። ነገሩ ደስ አይልም። አሁን ከአመት ያነሰ ጊዜ ነው የቀረው ኮንትራቱ ላይ። ተጫዋቹ ለማደስ ይፈልጋል፣ ውሉን በቼልሲ ለመቆየት ይፈልጋል። በዛው በልጅነት ክለብ ውስጥ መቆየት ይፈልጋል። ግን ሰዎቹ በፋይናንሳዊም በስፖርታዊ ምክንያት፣ በስፖርታዊ ምክንያት እንዳልል ስፖርታዊ አስተያየት ሊሰጥ የሚችለው አሰልጣኙ እንጂ ቶድ ቦሌ አይደሉም ወይም ኤግባሌ አይደሉም። ምናልባት ዳይሬክተሮቹ ሲናገሩ እንሰማቸው ይሆናል እንጂ አሰልጣኙ አይሆነኝም ማለት አለበት። ፖቼቲኖ አልተካውም እኮ ነው የሚለው፣ irreplaceable ነው ነበር ይል የነበረው። ቦርኔውስ በቃ አልተካውም ይል ነበር። ሌሎች በጋራ ከ200 ሚሊዮን ፓውንድ በላይ ያወጡባቸው ግን ያ የወጣባቸውን ገንዘብ ያህል ያልመሰሉ ተጫዋቾች ነበሩ።
ከነሱ ሁሉ ተሽሎ የተገኘ ነው። ግን ጥሩ ነገሩ ገንዘብ ያመጣል። ስለዚህ ይሸጣል። 40 ሚሊዮን ምናምን እንፈልጋለን ይላሉ። አትሌቲኮ ማድሪድ መጀመሪያ 34 አቅርቧል ነው የተባለው። ቼልሲ መሸጥ አለበት። ማያቆየው ከሆነ፣ አዲስ ኮንትራት የማይሰጠው ከሆነ፣ ተጫዋቹ መቆየትን ቢፈልግ፣ ውል ማደስን ቢፈልግ ቼልሲ ፈቃደኛ ስላልሆነ መሸጥ አለበት። አይገደድም። በእርግጥ ተጫዋቹ አይ ምባፔ እንዳደረገው አልለቅም ሊል ይችላል። ቼልሲ አትጫወትም ሊለው ይችላል። ልዩነቱ እሱ ነው። ተጫዋቹም ያልተፈለገበት ቦታ ላይ መቆየት የፈለገ አይመስለኝም። ስለዚህ ከአትሌቲኮ ማድሪድ ጋር እየተደራደረ ነው። ምናልባት ዝውውሩ ሲፈጸም ልናይ እንችላለን። ቼልሲ አማካዮች ላይ ብቻ ባለፉት 18 ወራት 300 ሚሊዮን ፓውንድ ነው ለተጫዋቾች ዝውውር ያወጣው። ላቪያን ብትይ፣ ኤንዞ ፈርናንዴዝን ብትይ፣ ወይ ሞይሰስ ካይሴዶን ብትይ ብዙ ገንዘብ፣ ወይ ሌዝሊ ኦጉቹኩን ምናምን እንደማምረሽ ከ300 ሚሊዮን ፓውንድ በላይ ያወጡ። ከእነዚህ ሁሉ በላይ ግን ያገለገላቸው እሱ ነው፣ የጠቀማቸው እሱ ነው። ባለፈው የውድድር ዘመን በብዙ መለኪያ፣ በብዙ የእሱ የጨዋታ element ኦች ውስጥ ተሻሽሎ የቆየ ተጫዋች ነው። መጨረሻ ላይ ግን ሊሸጡት ነው። ቼልሲ ሌሎችም አስገራሚ ውሳኔዎች ይወስናል። በእንደዚህ አይነት የገንዘብ አወጣጡ ምክንያት የቼልሲ ሁለት ሆቴሎችን ከዚህ በፊት አንስቻለሁ። እዛው ብሉ ኮ ስላለ አንድ entity ሸጦታል እና የሚሄዱበት ርቀት ሁሉ ያስገርመኛል በጣም። የሚቀጥሉ ዓመት ላይ የኮንፈረንስ ሊግ ተሳትፎ ስላላቸው፣ ያው በሁለቱም ደንብ ስለተያዙ ነው ይህንን የሚያደርጉት። በፕሪሚየር ሊግ በ3 ዓመት ከ105 ሚሊዮን ፓውንድ በላይ መክሰር አትችይም። ይሄ ምን እንደሚያመጣ በፎረስት እና በኤቨርተን አይተናል። በኖቲንገም ፎረስት እና በኤቨርተን። የሚቀጥለው ዓመት ላይ ደግሞ የዩኤፋ ውድድር ላይ ይሳተፋሉ። የዩኤፋ ኮንፈረንስ ሊግ ላይ ይሳተፋሉ። ማትሳተፊ ከሆነ ዩኤፋ የአንቺን finance investigate አያደርግም። የአውሮፓ ውድድር ላይ የምትሳተፊ ከሆነ ግን ከ80 ሚሊዮን ዩሮ በላይ መክሰር አትችይም በእነሱም አሰራር። ስለዚህ ይሄ እንዲሆን የዩኤፋ Club Licensing and Financial Sustainability Regulation ወይም FSR ደግሞ ይባላል እንደ PSR ሁሉ። ስለዚህ ያንን ሁሉ ቅጣት ለማምለጥ ሲባል የአካዳሚ ተጫዋቾችን ከክለቡ ለማሰናበት ወስኗል። አሁን ለፕሪምየር ሊግ ለጊዜው ይህንን ጭንቀታቸውን ያረገቡት ኢያን ማትሰንን ምናምን በመሸጥ ነው። ሌላ የአካዳሚ ተጫዋች ነው፣ ሆላንዳዊ ነው፣ ግን በ16 ዓመቱ ስለፈረመ እንደ scholar፣ እንደ አካዳሚ ነው የሚታየው። የ scholarship deal፣ የ trainee deal ስለሆነ የፈረመው መጀመሪያ እና ዝውውሮች ያደረጉና አቃለሉ። የዩኤፋ ግን ይሄኛው ይጠቅማቸዋል ለዩኤፋ ቅጣት እንዳይጣልባቸው ደግሞ፣ ምክንያቱም ዩኤፋ consider የሚያደርገው ከ January 1 እስከ December 30 ነው፣ በ calendar ዓመት እንጂ በ season አይደለም። ስለዚህ ነገሩ ከዚህ በፊት ለነበረው የገንዘብ mismanagement ተብሎ የሚፈጸም መሆኑ ያሳዝናል። እግር ኳሳዊ ምክንያት ቢሆን ማሬስካ ነው ይህንን ውሳኔ መወሰን ያለበት ወይም ፖቼቲኖ ነበር ይህንን ውሳኔ መወሰን የነበረበት። ተጫዋቹ መጥፎ ተጫዋች አይደለም። ለዚህ ነው የአውሮፓ ዋንጫ ላይ አንዳንድ ጊዜ እንግሊዞች ከውድድር ሲወጡ ወይ ሲሸነፉ ሰበብ ይፈልጋሉ። ምን ለዚህ ነው የመጀመሪያ ጨዋታ ላይ እንትና ነው ችግሩ ሲባል system ከሆነ ችግሩ ስለ system ኡ እናወራ እንጂ ግለሰቦችን ጭዳ ማድረግ ልክ አይደለም። አሁን ልክ ከዴንማርክ ጨዋታ በኋላ ኢንስታግራም ላይ ወጣና ፖል ስኮልስ "Why we are obsessed with energy when we should be obsessed with the brain" አለ። በቃ energy ብቻ ነው እንደማለት ልክ ነው። ሜኑ ከመጣ በኋላ አሻሽሎታል። ግን ሁልጊዜም የሆነ ሰበብ መፈለግ አለ። የመጀመሪያው ጨዋታ ላይ ትሬንት ነው ሰበቡ። ሁለተኛው ጨዋታ ላይ ትሬንት ወይ ፎደን ወይ ቤሊንጋም ወይ ሃሪ ኬን ነው ሰበቡ። ስለ structure አይደለም እንግሊዝ ውስጥ ብዙ ጊዜ የሚወራው፣ የሆነ ማሳበቢያ የሚፈለግ ነገር አለ። ቼልሲም እንዲህ አይነት እግር ኳሳዊ ምክንያት ባይፈልግም፣ እንደዚህ demonize ባይደረግም ግን ብዙ የተለየ አቋም ያለ አይመስለኝም። እሱን በተመለከተ የዲዬጎ ሲሞኔ በአውሮፓ ካሉ ምርጥ አሰልጣኞች መካከል አንደኛው እሱን ለማስፈረም ድርድር ውስጥ መገኘቱ በሌሎች ክለቦች ስለዚህ ተጫዋች ያለውን ግምት የሚያሳይ ነው። በሆነ መንገድ አንድ ጊዜም እንዳነሳ ነው አስታውሳለሁ፣ ምሳክ ላምፓርድን ያስታውሰኛል። ፍራንክ ላምፓርድ በዌስትሃም ልክ እንደዚሁ energy ብቻ ይባል ነበር እና ማንም አላለቀሰም። ወደ ቼልሲ ሲሄድ 11 ሚሊዮን ነው ያኔ፣ በጣም ከፍተኛ ገንዘብ ነው የነበረው። ግን ሲሰለፍም በ nepotism ነው። አባቱ ፍራንክ ሲኒየር በእግር ኳስ የተከበሩና የሃሪ ሬድናፕ ምክትል ናቸው። ሃሪ ሬድናፕ አጎቱ ናቸው። ስለዚህ የተጫወተው ለዌስትሃም ዋናው ቡድን በዘመድ አዝማድ ተጠቅሞ ነው ይባል ነበር። ያኔ ወፍራም ነው፣ ዝግ ያለ ነው፣ ቴክኒካዊ ችሎታ የለውም ይባል ነበር። ግን ወደ ቼልሲ ከሄደ በኋላ አሳየ። 23 ዓመቱ ነበር ወደ ቼልሲ ሲሄድ፣ ወጣት ትንሽ ልጅ አልነበር። ለምሳሌ ሪዮ ፈርዲናንድ አብሮት ነው ያደገው፣ ጆ ኮል አብሮት ነው ያደገው፣ የማይክል ካሪክ አብሮ ነው ያደጉት። ከእነሱ በእድሜ ጎልመስ ብሎ ነው ወደ ዌስትሃም የተዘዋወረው። በኋላ ግን ምንድን ነው የምናስታውሰው? ስለ ወፍራምነቱ ነው አሁን የምናስታውሰው። በጣም ብዙ ተመሳሳይ ባህሪ ያለው፣ ዘግይቶ ሳጥን ውስጥ ይኖራል፣ ይገኛል፣ ጎሎች ያስቆጥራል፣ ደግሞ ጠንካራ ሰራተኛ ነው፣ tackle ይወርዳል። ግን የቼልሲ ምንጊዜም ከፍተኛ ጎል አስቆጣሪ ነው። ደግሞ ላምፓርድ ላይ የማያቸውን የጨዋታ ባህሪያት እዚህ ተጫዋች ላይ ያሉ። አሁን ይሄ 24 ዓመቱ ብቻ ነው። ላምፓርድ በ26 ዓመቱ ነው ለመጀመሪያ ጊዜ 20 ጎል በአንድ season ያስቆጠረው። ይሄ ተጫዋች በክሪስታል ፓላስ ብቻ በውሰት ተሰጥቶ 10 ጎል በአንድ season ያስቆጠረ ተጫዋች ነው። እንደ ቼልሲ ጥራት ባላቸው ተጫዋቾች የተሞላ ቡድን አይደለም። እና እንዲህ አይነቱን ተጫዋች፣ በክለቡ አካዳሚ የተገኘን ተጫዋች፣ ከላምፓርድ ጋር የሚመሳሰል ክህሎት ያለውን ተጫዋች፣ ልክ ነው። በ Community ለምሳሌ በሊግ ካፕ ፍጻሜ ብዙ የጎል እድሎች አባክኖ ሊሆን ይችላል፣ ግን ብዙ ጥንካሬዎች አሉት። ለ32 ጨዋታዎች ጎል ሳያስቆጠር ሄዶ ሊሆን ይችላል፣ ግን የበለጠ defensive ኃላፊነት ስለተሰጠው defensive 10 ቁጥር ሁሉ ነው የሚለው አሰልጣኝ ፖቼቲኖ እና መጨረሻ ላይ የራሱ በዋጋ ማልተምነው priceless ያለውን ተጫዋች ክለቡ ለበኔ እምነት ብዙ ጥንቃቄ በጎደለው የገንዘብ አወጣጡ ምክንያት ለሱ ማጣጫ አድርጎ ሊሸጠው ጫፍ ላይ ደርሷል።
አዎ አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። የአራዳ ኤፍኤም ሌሎች ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን ይላችሁ።